አሜን። በክርስቶስ ዘመዶቼ የሆናችሁ ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት የጻድቃን የሰማዕታት አምላክ እግዚአብሔር በሰላም በጤና ጠብቆ እነሆ ለዛሬ ቀን ለዚህ ንጋት በተለይም እግዚአብሔር ለእኔና ለእናንተ ያለውን ዓለም ሳይፈጠር ያቀደውን ሐሳቡን የሚነግርበት የሚያስተምርበት ለዚህ ሰዓት ስላደረሰን ስላደረሳችሁ ሰላም እግዚአብሔር ይብዛላችሁ። ቅድም በመዝሙሩ ውስጥ በእውነት ድንቅ የሆነ ነገር ሰማን። አዎ መቅደስህን እናፍቃለሁ አምላኬ፣ መቅደስህን እናፍቃለሁ፣ አዎ በውስጡ ለመኖር እመኛለሁ የሚል ነበረ። ድንቅ ነው፣ እውነት ነው። ላወቀው ከዚህ የተሻለ የለም። ከዚህ የተሻለ ጸሎት፣ ከዚህ የተሻለ ልመና የለም። ዳዊት ይላል እግዚአብሔር ቃል፣ ነቢዩ ዳዊት ሁሉ ነገር የሞላለት፣ አዎ ነብይ ነው። አዎ እንደ ልቤ የተባለ ሰው ነው። ይሄ ሰው ንጉስ ነው። ሁሉ ነገር የሞላለት ነው። እስራኤልን 40 ዓመት የገዛ ንጉስ ነው። ይሄ ሰው እግዚአብሔርን አንዲት ነገር ለመንኳት እሷን ብቻ እሻለሁ። ይሄ መዝሙር እሱ ነው። እግዚአብሔርን በሕይወቴ ዘመን እግዚአብሔርን አንዲት ነገር ለመንኩት እሷን ብቻ እሻለሁ፣ እሱም በመቅደሱ እኖር ዘንድ። ወገኖቼ በዚህ ንጋት እኔና እናንተ የመረጥነው እሱን ነው። በሕይወታችን ከዚህ የበለጠ ምርጫ፣ ከዚህ የበለጠ ስራ፣ ከዚህ የበለጠ ነገር የለም። ለተረዳው ሰው ቤተ ክርስቲያን ድንቅ ነች። እግዚአብሔር በልጁ በኢየሱስ ክርስቶስ ሊጠቀልለን ሲፈልግ ቤተ ክርስቲያንን ሰጠን። ለዚህ ነው ዘማሪውም ጸጋውን ያብዛለት፣ አዎ አምላኬ ሆይ በቤትህ ለመኖር በመቅደስህ ለመኖር እናፍቃለሁ ይላል። ወገኖቼ ከዚህ የበለጠ ነገር የለም። ከዚህ የበለጠ ስራ፣ ከዚህ የበለጠ እውቀት፣ ከዚህ የበለጠ ማወቅ ምንም ነገር የለም። ይህን መረዳት እንዴት ትልቅ ነው! ይህን ያደረገ እግዚአብሔር፣ ይህን ያዘጋጀ፣ ይህን ያሰማን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ እንደምን ከረማችሁ? እንደምን ሰነበታችሁ? የቅዱሳን አባቶቻችን አምላክ እግዚአብሔር ዳግመኛ ስሙ የተመሰገነ ይሁን። ወገኖቼ እኔና እናንተ እድለኞች ነን። ዛሬም እድል ተሰጠን፣ ቀን ተጨመረልን። አዎ ቀን ተጨመረልን። ለምን ይሆን እግዚአብሔር ይሄን ቀን የጨመረልን? እግዚአብሔር ከሌሎች ሰዎች የተሻልን የጸሎት ሰዎች፣ የጾም ሰዎች፣ መልካም የምናደርግ ሰዎች ሆነን ይሆን እግዚአብሔር የሰጠን? ወገኖቼ ማስተዋል ይጠይቃል። ወገኖቼ ሕሊናን ሰብስቦ መረጋጋት ይጠይቃል። አዎ ላወቀው ለተረዳው ሰው፣ እግዚአብሔር ምስጢር ለገባው ሰው እንደ ቅድም አይነት ዝማሬ መቅደስህንም፣ አዎ በመቅደስህ መኖር እፈልጋለሁ፣ እግዚአብሔር ሆይ ካንተ ጋር መኖር እፈልጋለሁ፣ አንተን ዘመዴ አንተን አባቴ አደርጋለሁ ብሎ ይላል። ያልታደለ ሰው ግን እግዚአብሔር ያላደለው ሰው ደግሞ ይህን ነገር ማስተዋል ይሳነዋል። እግዚአብሔር ሁላችንንም ውሳጣዊ ዓይናችንን ያብራልን ወገኖቼ። አዎ ይሄ ቀላል ነገር አይደለም። እንግዲህ ባለን ጥቂት ደቂቃ ወገኖቼ ዛሬ ደግሞ እግዚአብሔር የሚያስተምረን ታስታውሱ እንደሆነ ከኔ ጋር የነበራችሁ ባለፉት ጥቂት ሳምንታት ስለ ጾም ተማርን። ስለ ጾም ተማርን። ባለፈው ስንማር ከጾም ጋር የሚሄዱ ሌሎች ነገሮች አሉ። ጾም ብቻውን አይደለም። ጾም ከጸሎት ጋር ይሄዳል። ጾም ከምጽዋት ጋር ይሄዳል አለን። ታዲያ ያንን የጸሎት ትምህርት ስለጨረስን ዛሬ የምንሄደው ወደ ጸሎት ነው። የምንማርበት ትምህርት በእግዚአብሔር ዘንድ ተሰሚነት ያለው ጸሎት። ወገኖቼ ስሙኝ፣ በእግዚአብሔር ዘንድ ተሰሚነት ያለው ጸሎት በሚል ይሆናል። የዚህ ትምህርት ዓላማ እንደ እግዚአብሔር ሐሳብ የሆነን ጸሎት፣ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ምን አይነት ጸሎት እንደሆነ እግዚአብሔር ያስተምረናል። እሱን ለማሳሰብ ነው እህት ወንድሞቼ። እንግዲህ በአጠቃላይ ስለ ጸሎት መታወቅ ያለባቸው መሰረታዊ ጭብጦች አሉ። አዎ ወገኖቼ፣ የጸሎት እውቀት እጅግ አስፈላጊ ነው። ጸሎታችን በእግዚአብሔር ዘንድ እንዲደርስ፣ ጸሎታችን ከእግዚአብሔር ዘንድ ምላሽ እንዲያመጣልን እመኑኝ የጸሎት እውቀት ያስፈልጋል። አዎ የጸሎት እውቀት እጅግ አስፈላጊ ነው። ያለ እውቀት በግምት የሚደረግ ጸሎት ውጤት አልባ ሊሆን ይችላል። ልብ ብላችሁ ስሙኝ። በግምት እንደዚህ ሊሆን ይችላል ብለን የምንጸልየው ጸሎት ውጤት አልባ ሊሆን ይችላል። ድካም ብቻ ሊሆን ይችላል። ስለዚህ የጸሎት እውቀት አስፈላጊ ስለሆነ፣ የጸሎት እውቀት እጅግ ጠቃሚ ስለሆነ በሱ ምክንያት ይህን ትምህርት እንማራለን። እንዲህ ስንል የጸሎት እውቀት ያስፈልጋል ብለን ስንል፣ ነገር ግን እግዚአብሔር በየዋህነት፣ ልብ በሉ፣ በየዋህነት ባለማወቅ አስተማሪ በማጣት፣ አመላካች በማጣት፣ ከአቅም በላይ በሆነ፣ ልብ ብላችሁ ስሙ፣ በየዋህነት፣ ባለማወቅ፣ አስተማሪ በማጣት፣ የሚያመላክት ሰው በማጣት፣ ከአቅም በላይ በሆነ የሚከወን ጸሎትን እግዚአብሔር ይቀበለዋል ብዬ እኔ አምናለሁ። እውነት ነው፣ ጸሎት እውቀት ያስፈልገዋል ከእግዚአብሔር ምላሽ እንዲያገኝ። እውነት ነው፣ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት እንዲሆን እውቀት ያስፈልጋል፣ ትምህርት ያስፈልጋል። ነገር ግን በየዋህነት፣ ባለማወቅ፣ አስተማሪ ጠፍቶ፣ የሚያሳይ ጠፍቶ፣ ቤተ ክርስቲያን በአካባቢው ጠፍቶ፣ ስለ ቤተ ክርስቲያን ሰምተው በማያውቁ፣ በየዋህነት ከአቅም በላይ በሆነ የሚከወንን ጸሎት እግዚአብሔር ይሰማዋል። አዎ፣ ፀሐዩን ተመልክተው፣ ሰማዩን አይተው፣ ምድሩን አይተው፣ ተፈጥሮን ተመልክተው፣ ኦ ይሄንን የፈጠርክ እግዚአብሔር፣ እኔ አላቅህም ማን አንተ እንደሆንክ ሳይመራመሩ፣ አንተ አንድ ነህ፣ አንተ ሶስት ነህ፣ አንተ በተዋህዶ እንደዚህ የከበርክ ነህ፣ አንተ እንደዚህ ነህ፣ እዚሁ ሚስጥር ውስጥ ሳይገቡ ግን ይሄንን የፈጠረ አለ፣ ይሄንን ሰማዩን የዘረጋ፣ ያለ ካስማ ያቆመ፣ ይሄን ምድር የፈጠረ፣ እኔን ውብ አድርጎ የሰራኝ አምላክ አለ ብለው የሚጸልዩ ሰዎችን፣ አዎ፣ እንደ እናቶቻችን ማለት ነው። በገጠር ያሉ እናቶች፣ እኔ ከእናቴ ጀምሮ አውቃለሁ። ሰው ስላላስተማራቸው፣ ስላላወቁ በየዋህነት ይጸልያሉ። የእንደነዚህ አይነት ሰዎችን ጸሎት እግዚአብሔር ይቀበላል ብዬ እኔ አምናለሁ። ይሄ የእኔ እምነት ነው። ነገር ግን ቤተ ክርስቲያን ኖራ፣ የሚያስተምር ሰው ኖሮ፣ መጽሐፍት ማንበብ ችለን፣ አዎ፣ ብዙ የውጭ የፍልስፍና መጽሐፍትን እያነበብን መጽሐፍ ቅዱስን ግን ሳናነብ፣ አዎ፣ በግዴለሽነት የሆነ ጸሎት ተቀባይነት የለውም። የጸሎት እውቀት ስለዚህ ያስፈልጋል። እነዚህ ለሚያውቁ ሰዎች፣ አዎ፣ ወገኖቼ፣ ለሚያውቁ ሰዎች፣ አዎ፣ የጸሎት እውቀት አስፈላጊ ነው። እንደዚህ ሲባል ቅድም እንግዲህ በየዋህነት ስላችሁ ጣዖት አምላኪዎችን ለማለት አይደለም። ግን ቅድም እንዳልኩት ሰማዩን አይተው፣ ተፈጥሮን ተመልክተው፣ ኦ ይሄንን የፈቀድክ፣ ይሄንን የፈጠርክ፣ አቤቱ ይሄንን የፈጠርክ አንተ፣ አንተ በሰማይ ያለ፣ አንተ የትም ኑር ብለው የሚያምኑትን እግዚአብሔር ይሰማል ብዬ እኔ አምናለሁ። ከዛ ውጭ ግን በግዴለሽነት፣ በስንፍና፣ በግብር ይውጣ የሚደረግ ጸሎት ቅድመ እግዚአብሔር አይደርስም። በግዴ ቢሰማም ባይሰማም ልብን እያሳቱ፣ እንደፈለጉ እየኖሩ፣ እግዚአብሔርን ካወቁ በኋላ እንደፈለጉ እየኖሩ በኃጢአት ሕይወት እየተመላለሱ፣ ወገኖቼ፣ ግዴለሽ ሆነው ለምድራዊ ነገር ብቻ ትኩረት ሰጥተው በግዴለሽነት የሚያቀርቡ፣ በስንፍና በግብር ይውጣ የሚደረግ ጸሎት ቅድመ እግዚአብሔር አይደርስም። እግዚአብሔር አይቀበለውም። ውጤት የለውም። ዝም ብሎ መድከም ነው። አዎ፣ እንግዲህ ትልቁ ነገር ጸሎት ምላሽ እንዲያገኝ፣ ችን ያዙልኝ። ጸሎት ምላሽ እንዲያገኝ ከእግዚአብሔር ዘንድ ቅድመ እግዚአብሔር ደርሶ ጸሎት ምላሽ እንዲያገኝ ከልብ መሆን አለበት። ከልብ መሆን አለበት። ጸሎት ከልብ መሆን አለበት። ይሄ መሰረታዊ ጠቅለል ያለ ስለ ጸሎት አጠቃላይ ጭብጥ ነው። አዎ፣ እውቀት አስፈላጊ ነው። በግዴለሽነት፣ በስንፍና፣ በግብር ውጣ የሚደረግ ጸሎት በእግዚአብሔር ዘንድ ተቀባይነት አይኖረውም። ጸሎት ምላሽ እንዲኖር ወገኖቼ ከልብ መሆን አለበት። የሰዓቱ መብዛት አይደለም፣ የሰዓቱ ማጠር አይደለም፣ ከልብ መሆን አለበት። ይህንን ያህል ካልኩ እንደ መግቢያ፣ እንደ መንደርደሪያ፣ ለመሆኑ ጸሎት ምንድን ነው ወገኖቼ? ቆም ብለን እናስብ። ጸሎት ምንድን ነው? አስባችሁ ታውቃላችሁ? ልክ ነው። ስለ ጸሎት የምናውቅ ይመስለናል። እኔ ለብዙ ጊዜ ስለ ጸሎት የማውቅ ይመስለኛል እኔ ራሴ። ነገር ግን ወገኖቼ፣ አዎ፣ ያላወቅነው ነገር አንድ ትልቅ ነገር ቢኖር ስለ ጸሎት ነው። ይሄንን ብዙ ጊዜ አይመለከተዋለሁ። ስለዚህ ጸሎት ምንድን ነው ብለን ብንል የመጀመሪያው ጸሎት ትልቅ ነገር ነው። በጣም ትልቅ ነገር ነው። በጣም በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ወገኖቼ ጸሎት። ጸሎት እውቀት ይጠይቃል። ጸሎት በአግባቡና በስርዓት ሊደረግ ይገባል።
እውቀት ይጠይቃል። በአግባቡ ሊደረግ ይገባል። በስርዓት ሊደረግ ይገባል። ይህንን በአግባቡና በስርዓት ደግሞ ለመከወን የግድ ማወቅ ይጠይቃል። ምን መደረግ አለበት፣ ምን መደረግ የለበትን ማወቅ ይጠይቃል። ለዚህም ደግሞ ምን ያስፈልጋል ማለት ነው? ትምህርት ያሻዋል። ይህን ጸሎትን ለማድረግ ትምህርት ያስፈልገዋል ወገኖቼ፣ መማር ያስፈልገዋል። ለዚህ እኮ ነው ሐዋርያት ጌታን አንድ ነገር ጠይቁት፣ እባክህ ጌታ ሆይ ጸሎትን አስተምረን። አያችሁ፣ በደንብ አስተውሉ። ምን አሉት? ጠጋ ብለው ጌታ ሆይ እባክህ ጸሎትን አስተምረን፣ የተሳሳተ ጸሎት እንዳንጸልይ፣ በእግዚአብሔር አብ ዘንድ ተቀባይነት የሌለው ጸሎት እንዳንጸልይ ጸሎትን እባክህ አስተምረን አሉት። እዚህ ማቴዎስ 6 ላይ። ለዚህ ነው ጌታ እኮ እሺ አስተምራችኋለሁ ብሎ አቡነ ዘበሰማያት፣ አባታችን ሆይ በሰማይ የምትኖር የሚለውን ጸሎት ያስተማራቸው ለዚህ ነው። ስለዚህ ጸሎት ትምህርት ያስፈልገዋል ወገኖቼ፣ ጸሎት እውቀት ያስፈልገዋል። በግብር ውጣ የሚሆን ነገር አይደለም። ቅድም ብያለሁ። አዎ እናቶቻችን በየዋህነት ሊያደርጉት ይችላሉ። እኔ በግሌ እግዚአብሔር እነሱን ይቀበላል ብዬ አምናለሁ። ካለማወቅ የሚያሳያቸው ስለጠፋ፣ የሚያመላክታቸው ስለጠፋ፣ የሚያስተምራቸው ስለጠፋ ልክ ነው፣ የእነሱ ሊቀበል ይችላል። ነገር ግን እያወቅን፣ ቤተ ክርስቲያን እንዳለች፣ መምህራን እንዳሉ እያወቅን፣ መጻሕፍት እንዳሉ እያወቅን በግዴለሽነት በስንፍና ካደረግን ጸሎታችን ቅድመ እግዚአብሔር አይደርስም። የዋህ አትሁኑ ይላል ቅዱስ ጳውሎስ እየደጋገመ መጽሐፍ ቅዱስ ላይ፣ እባካችሁ የዋህ አትሁኑ፣ በከንቱ አትድከሙ ማለቱ ነው። ስለዚህ ወገኖቼ ጸሎት ትምህርት ያሻዋል። ለዚህ ነው ሐዋርያት እንግዲህ በማቴዎስ 6 ላይ ጌታን ምን አሉት? ጌታ ሆይ እባክህ ጸሎትን አስተምረን አሉ። እንመጣበታለን። ግን በአጠቃላይ ጸሎት ምንድን ነው? ራሱ ጸሎት ስንል ምንድን ነው ወገኖቼ? ጸሎት ማለት ፈጣሪያችን እግዚአብሔርን የምናመልክበት አንዱ መንገድ ነው። ምን የምናደርግበት? እግዚአብሔርን የምናመልክበት። አዎ፣ እግዚአብሔር ፈጣሪያችንን፣ እግዚአብሔር አዳኛችንን፣ አዎ፣ እግዚአብሔር መጋቢያችንን የምናመልክበት አንዱ መንገድ ነው። አምልኮ ምንድን ነው ወገኖቼ? አምልኮ በጣም ትልቅ ነገር ነው። አምልኮ እጅግ ትልቅ ነገር ነው። በአምልኮ ውስጥ ግን ብዙ ነገሮች አሉ። አንዱ ጸሎት ነው። ስግደት አምልኮት ነው። እግዚአብሔርን መውደድ አምልኮት ነው ወገኖቼ። ጾም አምልኮት ነው። ያለንን፣ አዎ፣ በቤተ መቅደስ ሄደን መባ አምሃ ስንሰጥ አምልኮት ነው። ከነዚህ ውስጥ አንዱ ግን ጸሎት ነው። አምልኮት ትልቁ ነው። ከእግዚአብሔር ጋር ያለን ዝምድና፣ ከእግዚአብሔር ጋር ያለን ቁርኝት አምልኮት ይባላል። እሱ the big umbrella ትልቁ ነው። በሱ ውስጥ ግን አንዱ ጸሎት ነው። አዎ፣ አምልኮት ትልቅ ነገር ነው። አምልኮት ማለት ለእግዚአብሔር ያለን ፍቅር የምንገልጽበት ነገር፣ በንግግር ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ በስብከት ሊሆን ይችላል። እሱ አምልኮት ነው። ትልቁ አምልኮት ነው። አምልኮት ይባላል። በእኛና በእግዚአብሔር መካከል ያለው ዝምድና አምልኮት ይባላል። ከዛ ውስጥ አንዱ ጸሎት ነው። ዋናው ጸሎት አለ፣ ጸሎት ነው። ስለዚህ ፈጣሪ እግዚአብሔርን የምናመልክበት መንገድ አምልኮ ጸሎት ይባላል። ጸሎት ለእግዚአብሔር ለአምላካችን፣ ለፈጣሪያችን፣ ለሰሪያችን ክብራችንን፣ ፍቅራችንን የምንገልጽበት መንገድ ነው። ስሙኝ ባካችሁ። ለእግዚአብሔር ያለንን ፍቅር፣ ለእግዚአብሔር ያለንን አክብሮት፣ ክብር የምንገልጽበት መንገድ ጸሎት ይባላል። ሰማችሁ? ጸሎት ማለት ሌላ ነገር አይደለም። እባካችሁ፣ ጸሎት ማለት ለእግዚአብሔር ያለንን ፍቅር በፊቱ የምናስቀምጥበት፣ ለእግዚአብሔር ያለንን ክብር በሱ ፊት የምናስቀምጥበት መንገድ ጸሎት ይባላል። ጸሎት ሌላ ነገር አይደለም። ብዙዎቻችን ካለማወቅ ጸሎት ልመና ብቻ አድርገን እኛ የምንሻውን የምንጠይቅበት ብቻ ይመስለናል። አይደለም። ጸሎት ለእግዚአብሔር ለአምላካችን ለፈጣሪና ለአዳኛችን ክብሩን የምንገልጽበት፣ አዎ፣ ክብሩን የምንገልጽበት፣ አዎ፣ ፍቅራችንን ለሱ የምንገልጽበት መንገድ ጸሎት ይባላል። ይሄ በእንግሊዘኛው honoring God የምንለው፣ honoring God፣ እግዚአብሔርን ማክበር፣ ለእግዚአብሔር ያለንን ክብር የምንገልጽበት መንገድ፣ ለእግዚአብሔር ያለን ፍቅር የምንገልጽበት መንገድ ጸሎት ይባላል። ለእኔ የኔ ልጅ እኔ ጋር መጥታ፣ ትንሿ ራዕይ የኔ ልጅ አባብዬ ብላ እቅፍ አድርጋኝ፣ እቅፍ አድርጋኝ ስታወራኝ፣ አያችሁ፣ እንደዚህ ፈልጌ፣ እንደዚህ ሆኖ፣ እንደዚህ ብላ ስታወራኝ ፍቅሯን ነው የምትገልጸው። አባብዬ ብላ ታወራኛለች። ጸሎት ማለት ወገኖቼ እኛ ከእግዚአብሔር ከአባታችን ጋር የምንነጋገረው ንግግር ማለት ነው። ከአባታችን ከእግዚአብሔር ጋር የምንወያይበት፣ በፍቅር ፍቅራችንን መውደዳችንን። ትንሿ ልጄ መጥታ አባብዬ I love you፣ አባብዬ እወድሃለሁ፣ አባብዬ ይህን የመሰለ ስዕል፣ ይህን የመሰለ ስዕል ሰርቼ አምጥቼልሃለሁ ትለኛለች። የኔ ልጅ አንዳንዴ አባብዬ ይኸውልህ ይህን ሁሉ የጻፍኩልህ፣ ይህንን ሁሉ ይኸውልህ አባብዬ ላንተ የሰራሁልህ። ፍቅሯን ነው የምትገልጸው። ጸሎት ማለት ወገኖቼ ለእግዚአብሔር አክብሮታችንን ለእግዚአብሔር የምንገልጽለት ፍቅራችን ማለት ነው። ይህንን ነው በግብር ውጣ የማናደርገው፣ በዘፈቀደ ማናደርግ። በዘፈቀደ ብናደርግ ልብ ይሰብራላ። የምንወደውን ሰው በዘፈቀደ ብናናግረው፣ በጣም የምንወደው ሰው ጀርባውን ሰጥቶ ቢያወራን ልብ ይሰብራል። ስለዚህ ጸሎት ማለት ለእግዚአብሔር ለአምላካችን ለፈጣሪያችን አክብሮታችንን ፍቅራችንን የምንገልጽበት መንገድ ጸሎት ይባላል። The so called honoring God። ጸሎት ማለት ከእግዚአብሔር ከአባታችን ጋር የሚደረግ ግንኙነት፣ የሚደረግ መነጋገር፣ ልክ ቅድም እንዳልኩት አንድ ልጅ ከአባቱ ጋር እንደሚነጋገር አይነት ያለ ንግግር ጸሎት ይባላል። ንግግር ነው፣ ንግግር ነው። Sense የሚሰጥ ንግግር፣ ምላሽ ያለው፣ ከልብ የሆነ፣ ልባችን በውስጣችን እየተቃጠለ እግዚአብሔርን ስንሰማው፣ ፍቅራችንን በአንደበታችን ለእሱ በዝማሬና በጸሎት ስንገልጽለት ያ ጸሎት ይባላል። ከእግዚአብሔር ከአባታችን ጋር የምናደርገው ንግግር፣ የምናደርገው ንግግር፣ የምናደርገው ግንኙነት፣ ከአባታችን ጋር ያለን ቁርኝነት፣ አብረነው የምናወራው ውይይት ጸሎት ይባላል። ጸሎት ይባላል። ጸሎት ማለት ወገኖቼ ጥያቄያችን፣ መሻታችን ለፈጣሪ የምናቀርብበት መሳሪያ ማመልከቻችን ነው። ሌላው ጸሎት ማለት ጥያቄያችንን፣ መሻታችንን በእሱ ፊት የምናቀርብበት ማመልከቻ ዘዴው ጸሎት ይባላል። ስለዚህ ወገኖች ጸሎት ምንድን ነው ብለን በአጠቃላይ ስናይ ጸሎት ወገኖቼ ከአምልኮት አንዱ ነው። አምልኮ ትልቁ ነው ብለናል። ዝማሬ አምልኮት ነው። ስብከት አምልኮት ነው። መባ መስጠት አምልኮት ነው። መስገድ አምልኮት ነው። ቤቱን መጥረግ አምልኮት ነው። ብዙ ነገር ነው። አምልኮ በጣም ትልቅ ነገር ነው። በሱ ውስጥ አንዱ ግን እና ዋናው ግን ጸሎት አለ። ስለዚህ ጸሎት ከአምልኮት አንዱ ነው ብለናል። ጸሎት ለአምላካችን ለእግዚአብሔር ፍቅራችንን፣ አክብሮታችንን የምንገልጽበት መንገድ ነው ብለናል። ጸሎት ከአባታችን ከእግዚአብሔር ጋር ያለን ቁርኝት፣ አብረን የምናደርገው ንግግር፣ ከእግዚአብሔር ጋር የምናደርገው ንግግር ጸሎት ይባላል። Dull አይደለም፣ የሞተ አይደለም። እኛ ብቻ የምናወራ ከላይ ማለት አይደለም። ላስተዋለው፣ ለተረጋጋ፣ ላልተንቀዠቀዠ ነፍስ እግዚአብሔር ይናገራል። እኔ ቁጭ ስል ሁል ጊዜ እግዚአብሔር እንዲናገረኝ ከፈለኩ ማስታወሻና ፔኔን ይዛለሁ። ይናገረኛል። ዛሬ እግዚአብሔር የሚናገረኝ ብዬ እጽፋለሁ። ይናገረኛል፣ ይናገረኛል። ስለዚህ ወገኖች ጸሎት ማለት ሌላው ጥያቄያችንን መሻታችንን ለፈጣሪ የምናቀርብበት መሳሪያ ማመልከቻ ጸሎት ይባላል። ጸሎት ይባላል። ጸሎት ወገኖቼ የጸሎት ግብና ዓላማው ምንድን ነው? አንድ ነገር ምንጊዜም ግብና ዓላማ አለው። አንድ ነገር ግብ አለው። አንድ ነገር ዓላማ አለው። ማናቸውንም ነገር አስተውላችሁ ከሆነ ብዙ ጊዜ ደጋግሜ የምለው ነገር አለኝ። ይሄ እስክሪብቶ ግብ አለው፣ ዓላማ አለው። ሲሰራ ሲፈጠር ዓላማ አለው፣ ግብ አለው። ዓላማው የዚህ የእስክሪብቶ መጻፍ ነው ወገኖቼ። ይሄ ወረቀት ዓላማ አለው ወገኖቼ። ዓላማው በሱ ላይ መጻፍ ነው። በእስክሪብቶ በላዩ ላይ መጻፍ ነው። ይሄ ላፕቶፕ፣ ይሄ ኮምፒውተር ዓላማ አለው። እዛ room አንድ ኮምፒውተር አለ ልጄ ጋር፣ ዓላማ አለው። በዚህና በዛ room ባለ ኮምፒውተር difference ልንገራችሁ። ይሄ የኔ ኮምፒውተር ዓላማ አለው፣ ይሰራል። ያ የልጄ ኮምፒውተር አበላሽቶት ቁጭ ብሏል፣ አልተሰራም። ስለዚህ አሁን ትራሽ ይደረጋል። በቃ ዓላማ የለውም እሱ ካልተሰራ። ይሄ እስክሪብቶ ወገኖቼ ዓላማ አለው እግዚአብሔር። አያችሁ፣ ሲሰራ ፈጣሪው ሲሰራው፣ የዚህ እስክሪብቶ ፈጣሪ ሲሰራው ዓላማ አለው። ዓላማው መጽሐፍ ነው። ግን ይሄ እስክሪብቶ አንድ ቀን ጠዋት እኔ መጥቼ ሳየው አልጽፍ ቢለኝ ይጣላል፣ ይጣላል። ወገኖቼ፣ እግዚአብሔር እኔና እናንተን ሲሰራ ለዓላማ ሰራን። እግዚአብሔር ሲያበጃጀን፣ እግዚአብሔር በምድር ላይ ሲያኖረን፣ እግዚአብሔር ይሄን ቀን ሲሰጠን ዓላማ አለው። ለዓላማችን ካልዋልን ግን እኛም እንጣላለን፣ እኛም እንጣላለን። የሚገርማችሁ የእስክሪብቶ መጣሉ ብቻ አይደለም፣ ሰብሰብ ሰብሰብ ይደረግና ደግሞ ወደ እሳት ነው የሚጣለው። እኛም እንደዛው። ስለዚህ ወገኖቼ ሁሉ ነገር ዓላማ አለው። ስለዚህ የጸሎት ዓላማና ግቡ ምንድን ነው? እችን ተረዱልኝ። ጸሎት ዓላማ አለው፣ ግብ አለው። አለበለዚያ እግዚአብሔር አልፈጠረውም ዝም ብሎ። የጸሎት ዓላማና ግብ ምንድን ነው ብለን ብንል አንደኛው የእግዚአብሔር ክብር ይገለጥ ዘንድ ነው። ልብ በሉ። የጸሎት ዋና ዓላማው አንደኛው የእግዚአብሔር ክብር ይገለጥ ዘንድ ነው። ለዚህ እኮ ነው መድኃኔዓለም ክርስቶስ በኋላ ወይም በሚቀጥለው ሳምንት የምንመጣበት ሐዋርያትን ሲያስተምራቸው አንድ ጸሎት አስተማራቸው፣ የጌታ ጸሎት የምንለው። አዎ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን የሚል ጸሎት አለ። ይህንን አስተማራቸው። ስለዚህ የጸሎት ግቡና ዓላማው ምንድን ነው ብንል አንደኛ ያልኩት የእግዚአብሔር ክብር ይገለጥ ዘንድ ነው። እዚህ ጸሎት ውስጥ አስተውላችሁ ከሆነ እግዚአብሔር ሆይ ስምህ ይቀደስ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ስምህ ይክበር። አያችሁ፣ የጸሎት ዓላማው እግዚአብሔር ክብር ይገለጥ ዘንድ ነው። እግዚአብሔር ይከብር ዘንድ ነው። ለዚህ ነው ጌታም ሲያስተምራቸው እግዚአብሔር ሆይ ስምህ ይቀደስ፣ አባታችን ሆይ ስምህ ይቀደስ። ማቴዎስ ምዕራፍ 6 ከቁጥር 9 እስከ 13 እናየዋለን። ሄዳችሁ ብታዩትም በዚህን ጊዜ ያስተማረው ጸሎት ነው። በዚህ ውስጥ ትልቁ ነገር የመጀመሪያው የእግዚአብሔር ክብር ይገለጥ ዘንድ ነው። የእግዚአብሔር ክብር ይገለጥ ዘንድ የጸሎት ዓላማ ይሄ ነው። የኛ ጉዳይ ብቻ ይቺ የኛ የምንፈልጋት አባቴ ወይ የቪዛዬ ነገሬን አደራ፣ አቤቱ የቪዛዬን ነገር አደራ፣ ያቺ ስራዬን ነገር አደራ። ይሄ መልካም ነው መጸለይ። ግን ይሄ እኮ በጣም ትንሹ ነው። ለዚህ እኮ ነው እናንተ ለዋናው ነገር ጸልዩ፣ ትንንሹ ነገር ይጨመርላችኋል። ለሚበላ ለሚጠጣ ነገር አታስቡ። ሌላው እናንተ ግን ጽድቁን፣ መንግስቱን፣ እግዚአብሔርን መፈለግን እሹ። ይሄማ እንዴት ምን አታስተውሉም እንዴ? ህይወት የሰጠ ምግብን አይሰጥም? ይህን ለስላሳ ለምለም የሆነ አካል የሰጠ ልብስ አይሰጥም? አስተውሉ አለን እግዚአብሔር። አስተውሉ። እናንተ አታረጉትም። ልጆቻችሁ አባባ ራበኝ ቢላችሁ፣ ልጃችሁ አባባ አሳ ቢላችሁ እባብ አትሰጡትም። ዳቦ ቢላችሁ ድንጋይ አታደርጉትም። እናንተ ክፉዎች ሆናችሁ እንኳን ይህን አታደርጉትም። ታዲያ የሰማዩ አባታችሁ አብዝቶ መንፈስ ቅዱስን እንዴት አይሰጣችሁ? አብዝቶ ሰማያዊ ጸጋን እንዴት አይሰጣችሁም? ይላል እግዚአብሔር ቃል። ስለዚህ የጸሎት ግብና ዓላማ አለው። ግቡና ዓላማው ምንድን ነው ብለን ብንል የመጀመሪያው የእግዚአብሔር ክብር ይገለጥ ዘንድ ነው። በጸሎታችን የእግዚአብሔርን ክብር መጀመሪያ መግለጥ አለብን። ኦ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ትልቁ እግዚአብሔር ክብር ላንተ ይሁን። እግዚአብሔር ክብር ላንተ ይሁን። አምላካችን ክብር ላንተ ይሁን። ይህ አስፈላጊ ነገር ነው። በሰማይ ፈቃድህ እንደሆነ እግዚአብሔር ሆይ በምድር ፈቃድ ይሁን። ሁለተኛው የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይከናወን ዘንድ ነው። በምድር ላይ ይገለጥ ዘንድ ነው የጸሎት ዓላማ። ወገኖቼ የጸሎት ዓላማ ሁለተኛው የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይገለጽ ዘንድ ነው። ለዚህ ነው እኮ እዛ በሰማይ አባታችን ሆይ በሚለው ጸሎት ውስጥ ይህንን አካተተ መድኃኔዓለም። እንደዚህ ይላል፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። አዎ፣ ስምህ ይቀደስ፣ ስምህ ይክበር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ይኸውልህ፣ ፈቃድህ እግዚአብሔር ያቺ በሰማይ ያለች ፈቃድህ በምድር ላይ ትሁን፣ ፈቃድህ በሰማይ ያለች በእኔ ሕይወት ይገለጥ። አዎ፣ የጸሎት ሁለተኛው መሰረታዊ ዓላማ ወገኖቼ የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይከወን ዘንድ ነው። በሰማይ የሆነው ፍቃድህ በምድር ይሁን፣ መንግስትህ ትምጣ። ያንተ ፍቃድ መንግስትህ ነች። መንግስትህ ትምጣ፣ ፍቃድህ በሰማይ እንደዚሁ እንደሆነች እግዚአብሔር ሆይ በምድር ትሁን። ይህ ነው የጸሎት ዓላማው፣ የጸሎት ግቡ። ከዛ ቀጥሎ የጸሎት ግቡ ለራሳችን ምላሽ ማግኘት ነው። የጠየቅንበት የጎደለብን አብሮ አያይዘን ኃጢአታችንን ይቅር እንዲለን እንጸልያለን። ይሄ የጸሎት ግቡ ነው። ከዛ ነው ወደ ሶስተኛ ወደኛ የሚመጣው። መጀመሪያ እንግዲህ የትልቁ የእግዚአብሔር ነው፣ የእሱ ነው መጀመሪያ። ከዛ ወደኛ እንመጣለን። እንግዲህ አሁን ይህንን ያህል የጸሎት ግብና ዓላማው የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይከወን ዘንድ መሆኑን ከተረዳን፣ ከእግዚአብሔር ዘንድ ተሰሚነት የሚያገኝ ጸሎት ምን አይነት ጸሎት ነው? ቅድም ብያችኋለሁ። ጸሎት እግዚአብሔር የሚቀበለው ጸሎት አለ። እግዚአብሔር የሚሰማው ጸሎት አለ። እግዚአብሔር የማይቀበለው የማይሰማው ጸሎት አለ። ስለዚህ አሁን እዚህ ጋር የምናየው በእግዚአብሔር ዘንድ ተሰሚነት ያለው፣ ምላሽ የሚያመጣ፣ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ምን አይነት ጸሎት ነው ወገኖቼ? ሁሉ ጸሎት እግዚአብሔር ዘንድ አይደርስም፣ አይደርስም። ለዚህ ነው ትምህርት ያስፈልገዋል፣ እውቀት ያስፈልገዋል። ሐዋርያትም በዚህ ምክንያት ነው ወደ ጌታ ቀርበው እባክህ ጌታ ሆይ ጸሎትን አስተምረን አሉት። ባያስፈልግ ኖሮ አይጠይቁትም። እሱም አስተማራቸው። ስትጸልዩ እንደዚህ ብላችሁ ጸልዩ፣ ይሄን ጸልዩ ብሎ ሰጣቸው። እስከ ዛሬ እኛ እንኳን የምንጸልየው አቡነ ዘበሰማያት እያለን። ስለዚህ በእግዚአብሔር ዘንድ ተሰሚነት የሚያገኝ ጸሎት ምን አይነት ጸሎት ነው ብለን ብንል፣ በአጠቃላይ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት አንደኛ እንደ እግዚአብሔር ፈቃድ የሆነ ጸሎት። እግዚአብሔር ጸሎት ሲጸለይ ይሄን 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 ፈቃዴ ይሄ ነው ያለውን ተረድተን ፈቃዱን አውቀን እንደ እግዚአብሔር ፈቃድ የሆነ ጸሎት ከእግዚአብሔር ዘንድ ተቀባይነት አለው። እንደ ስጋ ፈቃድ አይደለም፣ እንደ እግዚአብሔር ፈቃድ። ያን የእግዚአብሔርን ፈቃድ ደግሞ ለመረዳት መማር አስፈላጊ ነው። ለዚህ እኮ ነው እውቀት የሚያስፈልገው። መማር አስፈላጊ ነው ወገኖች። የዋህ አትሁኑ። ቅዱስ ጳውሎስ የዋህ አትሁኑ፣ የዋህ አትሁኑ ይላል። እንደዚህ አይነት ችግር ገጥሞት ነው። በዚህ ዘመን ብዙ የዋህ ሰው አለ፣ የሚያውቅ የሚመስለው ግን የማያውቅ። እኔ በጣም ብዙ ሰው እታሰባለሁ በዚህ ዘመን፣ በተለይ በሀገራችን ስለምመለከት ብዙ አዋቂዎች፣ ብዙ ዶክተሮች፣ ብዙ ከስማቸው ፊት ለፊት ብዙ ትልልቅ ነገር ያላቸው ግን አላዋቂዎች አያለሁ። ወገኖቼ እውቀት እኮ ማለት ሰው ሲያውቅ እኮ ይገርማችኋል። በእውቀት ጥግ ሲደርስ እኮ ዝቅ ይላል። አንድ ነገር ልንገራችሁ፣ አይደለም በዓለም ያሉት ሰዎች፣ በቤተ ክርስቲያን እንኳን የምመለከተው ነገር እናውቃለን፣ ተምረናል፣ አውቀናል የሚሉ ሰዎች ማወቃቸው ግን አይታይም። ለምን መሰላችሁ? የእነሱ እውቀት በአደባባይ ላይ ሰዎች መምህር እከሌ፣ ስማቸው እከሌ የተባሉት በዚህ ድርጅት በዚህ በቤተ ክህነት እንደዚህ ያገለገሉ እንዲህ ተብሎ እንዲነገርላቸው ይፈልጋል። ይሄ ሁሉ ያለማወቅ ምልክት ነው። የሚያውቅ ግን እንደ ክርስቶስ ይሆናል። ዝቅ ይልና የሐዋርያትን እግር ያጥባል። መታወቃ እኔ እኮ አላዋቂ ነኝ ነው የሚለው። ክርስቶስ እግዚአብሔር ሲሆን የባሪያን መልክ መሰለ ይላል ወገኔ። በአገልግሎት ውስጥ እኮ የማይሆን ነው። እኛ ግን እኔን ጨምሮ ትንሽ እናውቃለን። ስለዚህ አዎ መታወቃችን እንዲታወቅ ነው የምንፈልገው። አዎ ትምህርታችን እንዲነገር፣ አዋቂነታችን እንዲነገር፣ የሰራንበት ቦታ እንዲነገር እንፈልጋለን። ይሄ የሚነግረኝ አላዋቂነታችንን ነው። የሚያውቅ የተሞላ ግን ይገርማችኋል፣ ወደ ታች ነው። ትህትና ነው፣ መሰበር ነው በውስጡ የምታዩት። ስለዚህ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ምን አይነት ጸሎት ነው ብለን ብንል፣ አንደኛ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ የቀረበ ጸሎት። አንደኛው ተቀባይነት የሚኖረው እንደ እግዚአብሔር ፈቃድ፣ እግዚአብሔር እንደሚወደው እግዚአብሔር እንደሚሻው የቀረበ ጸሎት ተቀባይነት አለው። የቱን ነው ብለን ካልን ያንን ነው ማወቅ የሚፈልገው። ያንን ለዚህ እኮ ነው መማር የሚያስፈልገው። እንደ እግዚአብሔር ሐሳብ የሆነ እንደ እግዚአብሔር ፈቃድ የቀረበ ጸሎት ተቀባይነት አለው። ሁለተኛ ጸሎት እግዚአብሔር ዘንድ ተቀባይነት እንዲኖረው ከልብ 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 የሆነ መሆን አለበት። የግብር ውጣ አይደለም። ማድረግ ስላለብን እየሰለቸን አይደለም። በቃ ማለት ስላለብን ብቻ የምንለው አይደለም።
እግዚአብሔር ፊት ቆመን በግብር ውጣ የምናደርገው፣ በመሰልቸት የምናደርገው፣ ልክ ባልሆነ መልክ የምናደርገው ትክክል አይደለም። ይህ እኮ በእግዚአብሔርም ላይ እንደ ስድብ መናገር ነው። ምን ማለት መሰላችሁ? በቃ የሚሰለችን፣ አሁን ቃለ እግዚአብሔር ሲነገር የሚሰለቻቸው ሰዎች አሉ። ምን ሆነው ነው? በተወሰነ ደረጃ የምረዳቸው አሉ። ያለ ጸጋችን እኛም ገብተን ነገሩን ስንፈተፍተው ልክ ነው፣ እናሰለቻለን። ጠቃሚና ጠቃሚ ያልሆነውን ነገር መለየት እኛ ራሳችን እንቸገርና ህዝቡን እናሰለችበት ጊዜ አለ። ነገር ግን እንደ እግዚአብሔር ሐሳብ የሆነ ትምህርት እየቀረበ አልማርም አልሰማም የሚል ጆሮ ግን ስድብ ነው ለእግዚአብሔር። እግዚአብሔር አንተ እኮ ትሰለቸኛለህ፣ በቃ ስለ አንተ እኮ መስማት እኔ አልፈልግም። Do you know what? This is an insulting to God. It's an insulting to the Holy Spirit. እግዚአብሔርን መሳደብ እኮ ነው። የእግዚአብሔርን ቃል መጽሐፍ ቅዱስ ማንበብ ይሰለቸኛል ማለት ስድብ ነው። ይህንን እግዚአብሔር ከኛ ያርቅልን። ስለዚህ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ምን አይነት ጸሎት ነው ብለን ብንል ወገኖቼ፣ እንደ እግዚአብሔር ፈቃድ የሆነ ጸሎት፣ አዎ፣ ከልባችን የሆነ ጸሎት፣ ደስ ብሎን። አዎ፣ ይሄ እኮ ፍቅር እኮ ነው። ጸሎት ማለት እኮ፣ አምልኮት ማለት እኮ ፍቅር ማለት ነው። ፍቅራችንን እኮ ነው ለእግዚአብሔር የምንገልጸው። ሰልችቶን ግን አንድ ሚስት ባሏን ብትሰለቸው እንዴት disappointing ነው። አንድ ባል ሚስቱን ቢሰለቻት እንዴት disappointing ነው። እንዴት ያናድዳል! እንዴት ያሳዝናል! የኔ ልጆች፣ የወለድኳቸው ልጆቼ "Daddy፣ አንተ ስታወራ መስማት አንፈልግም" ቢሉ፣ "አባባ በቃ please አንተ አታውራ" ቢሉኝ እንዴት ልቤ ይሰበር። በቃ አንተ እኮ የምታወራው አባታችን ያሰለቸናል ብለው ቢሉኝ ልቤ እንዴት ይሰበር። እንደዛ ማለት ነው። ከእግዚአብሔር ጋር እግዚአብሔር ሲናገረን በቃሉ፣ እግዚአብሔር ሲያስተምረን ወገኖቼ የምንሰለች ከሆነ፣ የምንጠላ ከሆነ ያሳዝናል፣ disappoint ያደርጋል። ይሄ ሲባል እንዳልኳችሁ ያለ ጸጋችን ገብተን ያለ እውቀታችን ገብተን የምናበላሽ ብዙ አገልጋዮች፣ ሰውን የምናሰለች የሉም ማለት አይደለም። ሰውን የሚያሰለቹ ብዙ ሰዎች አሉ። ታስታውሳላችሁ፣ እዚህ ኢዮብ መጽሐፍ ላይ ኢዮብ አዘነ ይላል። አንዳንድ ጊዜ ሰሞኑን ከእግዚአብሔር ጋር ስነጋገርበት የነበረ ስለ ሐዘን ነበረ። ዘመኑ የሐዘን ዘመን ስለነበረ፣ ይሄ ዘመን በጣም ሰዎችን ለማጽናናት እንኳን አስቸጋሪ ስለሆነ፣ አንዳንድ ጊዜ እኮ እኛ አገልጋዮች በህዝቡ ቁስል ላይ እንደው በህዝቡ ቁስል ላይ እንዳንጓግጦ መጠንቀቅ አለብን የሚል መንፈስ በውስጥ ያደረ። አዎ፣ እንደዚህ ከሆነ ለምሳሌ ኢዮብን ታስታውሱ እንደሆነ ኢዮብ መከራ ደረሰበት። 10 ልጆቹን አጣ። ንብረቱ ጠፋበት፣ ወደመበት በአንድ ቀን። አዎ፣ ጤንነቱ ተመታ፣ በቁስል ተመታ። ሚስቱ እንኳን ምን ትጠብቃለህ ከእንግዲህ ወዲያ፣ ምን ተስፋ ታደርጋለህ? እግዚአብሔርን ስደብና እባክህ ተለይ አለችው። አንቺ ሰነፍ ነሽ፣ እኔ ይህንን አላደርግም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔርን ጠብቀዋለሁ አለ አባት። ይሄ ጻድቅ እንደዚህ አለ። አሁን ይህንን ማመጣላችሁ የምናሰለች ሰዎች አዎ አሉ። አንዳንዴ reasonable ነው መሰልቸታችሁ። ነገር ግን የእግዚአብሔር ቃል ሲነገር በአጠቃላይ የምትሰለቹ፣ እግዚአብሔር ሲነገራችሁ የሚሰላችሁ ከሆነ እግዚአብሔርን መሳደብ ነው። እግዚአብሔርን መሳደብ ነው። ለዚህ ንስሐ ያስፈልገዋል። ታዲያ በጣም አዘነ። ሚስቱም ጥላው ሄደች። እኔ በየው አንተ ሌሊትና ቀን ቁስልህን ስታዘራባ ስታክ ታድራለህ። እኔ በየቦታው እየሄድኩ እየቀላወጥኩ እበላለሁ። እግዚአብሔርን ስደብና ሙት አለችው። ተይ አንቺ ሰነፍ ሴት፣ ተይ አንቺ ሰነፍ ሴት ሂጂ አላት። ከሩቅ አገር ሶስት ወዳጆቹ፣ የደህና ቀን ወዳጆች ጓደኞቹ መጡ። አሁን ልነግራችሁ የፈለግኩት ልክ ነው፣ የሚያሰለቹ ሰዎች አሉ በቤተ ክርስቲያን። ልክ ነው፣ የምናሰለቻለን። ጸጋችንን ያላወቅን፣ መቀደስ የሚገባው መቀደስ ሲገባው፣ ማስተማር የሚገባው ማስተማር ሲገባው፣ መዘመር የሚገባው መዘመር ሲገባው፣ ዘማሪው አንድ ለሰባኪው ሰው ከተሰበሰበ እኔም ካልሰበኩ ይላል። ሰባኪው ለዘማሪው ሰዎች ካደነኩለት እኔም ካልዘመርኩ ይላል። በዚህ የተነሳ ሰው ይሰለቻል። ይሄ understandable ነው። ከዛ ውጪ ግን ብንሰለች፣ በራሳችን ግን የምንሰለች አገልጋዮች ሳይሆን ከሆነ ግን ለእኛ ወዮታ አለብን። ስለዚህ ኢዮብ ጋር እነዚህ ሶስት ሰዎች አጽናኝ ሆነው መጡ። የሚገርሙ ሰዎች ናቸው። 3 ሳምንት ሙሉ ማቅ ለብሰው፣ ጥቁር ለብሰው፣ አመድ ነስንሰው አብረው ተቀመጡ ይላል። እነዚህ ሰዎች ጥሩ ሰዎች ናቸው። ዛሬ ላይ ሆኜ ሳስበው እነዚህ ሰዎች እንደመጡ ሊያጽናኑት አልፈለጉም። ልክ ነበሩ። ለዚህ ነው እኛም አሁን ለቅሶ ቤት የሚሆኑ ሰዎችን በዚህ ዘመን ስናጽናና መጠንቀቅ ያለብን። There is a cool off period፣ መቀዝቀዝ ያለበት ሰዓት አለ። ጸሎት ብቻ የሚያስፈልግበት ሰዓት አለ።
መጸለይ ለዛ ለሰው አብሮት ቁጭ ማለት በነገራችን ላይ ሰውን ማጽናኛ ትልቁ መንገድ ነው። ሰው በሐዘን ሲወድቅ ከመናገር የበለጠ አብሮ ቁጭ፣ በቃ ቁጭ፣ በቃል በእግዚአብሔር ቃል የምናጽናናው ሰውየው ጆሮ ለመስማት የተከፈለ ሰዓት ላይ ነው። እስከዛ ግን ቁጭ። እነዚህ ሰዎች የኢዮብ ወዳጆች መጀመሪያ ላይ ጎበዞች ነበሩ። አብረውት ቁጭ አሉ። ለሳምንት ያህል ዝም ብለው ከኢዮብ ጋር ተቀመጡ። ከሳምንት በኋላ ግን እነዚህ ሰዎች አንድ ስህተት ሰሩ። ያላወቁትን የማያውቁትን በኢዮብ ቁስል መስደድ ጀመሩ። ስንጥር መጨመር ጀመሩ። ኢዮብ ይሄ የመጣብህ በኃጢአትህ ይሆናል፣ ኢዮብ ይሄ ሁሉ የሆነብህ በበደልህ ይሆናል እያሉ ያልተረዱትን ያላወቁትን ማጽናናት በእነሱ ቤት ማጽናናታቸው ነው። እነዚህ አያችሁ እንግዲህ እንዲህ አይነት አጽናኝ አለ፣ እንዲህ አይነት አጽናኝ አለ፣ ሰውን የሚያሰለች አጽናኝ። በዚህን ጊዜ ኢዮብ ለተወሰነ ጊዜ ታገሳቸው። በኋላ ግን እንደዚህ አላቸው፣ ይህንን የማመጣላቸው አዎ እረዳቸዋለሁ። አንዳንድ ጊዜ የሚያሰለቹ አገልጋዮች፣ የምናሰለች አጽናኞች አለን፣ አምናለሁ። ይሄንን እናንተ መስለቸት። በዚህን ጊዜ እንደዚህ አላቸው፣ እናንተ እኮ አላቸው፣ እናንተ እኮ አላቸው፣ እናንተ እኮ የምታሰለቹ አጽናኞች ናችሁ። አያችሁ፣ የምታሰለቹ አጽናኝ፣ የሚያሰለች አጽናኝ አለ አውቃለሁ ቤተክርስቲያን የሚያሰለች አጽናኝ፣ እሱ ህይወቱን የክርስቶስን ህይወት የማያውቅ፣ ክርስቶስን ለማግኘት የማይጥር ግን የሚያሰለች አጽናኝ ገብቷቸዋል። ኢዮብ ምን አላቸው? እናንተ እኮ የምታሰለቹ አጽናኝ የማትፈውሱ መድኃኒቶች ናችሁ አላቸው። የማትፈውሱ መድኃኒቶች ናችሁ አላቸው። ስለዚህ ወገኖች ምንድን ነው ነጥቤ? ነጥቤ እግዚአብሔርን ቃል መሰልቸት የለብንም። የሚያሰለቹ ልክ ነው አለ። እኛም መጠንቀቅ አለብን። እኛም መመርመር አለብን። አዎ የተስማማንን ምግብ ካገኘን ግን ወገኖች መመገብ መቻል አለብን። ስለዚህ ከእግዚአብሔር ዘንድ ተሰሚነት የሚያገኝ ጸሎት ምን አይነት ጸሎት ነው ብለን ብንል፣ ቅድም እንዳልኩት አንደኛው እንደ እግዚአብሔር ፈቃድ የሆነ ጸሎት፣ ሁለተኛው ከልባችን የሆነ ጸሎት ነው። እስቲ በዝርዝር እንየው ይሄን ነገር በዝርዝር እንየውና ትምህርቱን ጠቀልለዋለሁ ለሚቀጥለው ሳምንትም ስለምንማረው በዝርዝር እንመልከተው። እንደ ፈቃዱ የተጸለየ ጸሎት በእግዚአብሔር ዘንድ ተሰሚነት ያገኛል። እቺን ያዙልኝ። በእግዚአብሔር ዘንድ ተሰሚነት የሚያገኝ ጸሎት በአጠቃላይ እንደ እግዚአብሔር ፈቃድ የሆነ ከልብ የሆነ ብለናል። ግን በዝርዝር ስናየው እንደ ፈቃዱ እንደ እግዚአብሔር ፈቃድ የተጸለየ ጸሎት ምላሽ ያገኛል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 14 እስከ 5 ብታነቡ እንደዚህ ይላል። እንደ እግዚአብሔር ፈቃድ የተጸለየ ጸሎት ምላሽ ያገኛል ከእግዚአብሔር። እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይሄ ነው። በእግዚአብሔር ዘንድ ያለን ድፍረት ይሄ ነው። እንደ ፈቃዱ አንዳች ብንለምነው፣ እንደማን? እንደ ፈቃዱ። አየህ፣ እንደ ራስ ፈቃድ አይደለም፣ እንደኛ ፈቃድ፣ እንደ እግዚአብሔር ፈቃድ የቀረበ ጸሎት ከእግዚአብሔር ዘንድ ተመላሽነት ያገኛል። ምላሽ ይመጣል። እና አሁን ጸሎታችን እኮ ምላሽ ካላገኘ ያቀረብነው እንደ እግዚአብሔር ፈቃድ አይደለም ማለት ነው። ስለዚህ ምንድን ነው የሚለው እዚህ ጋር? በእግዚአብሔር ዘንድ ያለን ድፍረት ይሄ ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። የሚሰማን እንደ ፈቃዱ፣ እንደ እግዚአብሔር ፈቃድ ከቀረበ ነው ጸሎቱ። ይሰማናል። የምንለምነውን ሁሉ እንዲሰማልን ብናቅ፣ ሌላው ደግሞ የምንለምነውን ሁሉ እንዲሰማልን ብናቅ ከእርሱ የለመንነው ልመና እንደተቀበልን እናውቃለን። ስለዚህ እዚህ ጋር ነጥቡ ምንድን ነው? እንደ እግዚአብሔር ፈቃድ የሆነ እንደ እግዚአብሔር ፈቃድ የተጸለየ ጸሎት በእግዚአብሔር ዘንድ ተሰሚነት አለው። ስለዚህ ስንጸልይ እንደ እግዚአብሔር ፈቃድ መጸለይ አለብን። ምንድን ነው ይሄ የእግዚአብሔር ፈቃድ? ይህንንማ ተምረን ማወቅ አለብን። ምንድን ነው የእግዚአብሔር ፈቃድ? ምን እንድናደርግ ነው? እንዴት እንድንጸልይ ነው የሚፈልገው? ይህንን መማር አለብን። ለዚህ ነው መማር ጥቅሙ። ሁለተኛው በዝርዝር ስንመለከት በእግዚአብሔር ዘንድ ተሰሚነት ያለው ጸሎት በክርስቶስ ስም የተጸለየ ጸሎት ምላሽ ያገኛል። ይህን በደንብ አድርጋችሁ ያዙ። በክርስቶስ ኢየሱስ ስም፣ በክርስቶስ ስም የተጸለየ ጸሎት፣ በአብ በወልድ በመንፈስ ቅዱስ ስም የተጸለየ ጸሎት ተቀባይነት አለው። አላ እሱ እኔ አልጻፍኩትም። በእግዚአብሔር ስም የሆነ ጸሎት ተቀባይነት አለው አለ እግዚአብሔር። እንደዚህ ይላል። ልብ ብለህ አድምጥ። እኔ አይደለሁም የጻፍኩት። ተመልከትና ዮሐንስ ምዕራፍ 14 ላይ እንደዚህ አለ። ክርስቶስ ራሱ የተናገረ ነው። ጸሎታችሁ ተቀባይነት የሚያገኘው ምላሽ የሚያገኘው በእኔ ስም ብትጸልዩ ነው አለን አለን እኮ። እንደዚህ ይላል ዮሐንስ ምዕራፍ 14 ከቁጥር 12 እስከ 14 አንብብ፣ ማስረጃውን ተመልከት፣ ነገ ፍርድ እንዳይሆንብህ። እንደዚህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ እንደውም ከዚያም የበለጠ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ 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 የምትለምኑትን፣ በደንብ ስማኝ፣ በስሜ የምትለምኑት ሁሉ አደርገዋለሁ። በማን ስም? ክርስቶስ ኢየሱስ በተባለው ስም። በማን ስም? መድኃኔ ዓለም በተባለው ስም። በማን ስም? አማኑኤል በተባለው ስም። በማን ስም? አብ ወልድ መንፈስ ቅዱስ አሐዱ አምላክ በተባለው ስም ስንጸልይ ምላሽ ያገኛል። በእኔ ስም አለ ወገኔ፣ አንብብልን፣ አንብብ፣ ግድ የለህም፣ ማስረጃ ይሆናል። አዎ፣ በእግዚአብሔር ዘንድ አልሰማሁም አትልም። በማን ስም? በክርስቶስ ኢየሱስ ስም። እንደዚህ ይላል ዮሐንስ 14 ከምዕራፍ 12 እስከ 14፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የሚያደርገውን ስራ እርሱ ደግሞ ያደርጋል፣ ከዚያም የበለጠ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ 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 የምትለምኑትን ሁሉ አደርገዋለሁ አለ። በቃ ስለዚህ በመድኃኒታችን በኢየሱስ ክርስቶስ ስም የሚጸለይ ጸሎት በእግዚአብሔር ዘንድ ተቀባይነት አለው። በአማኑኤል ስም፣ በመድኃኔዓለም ስም፣ በአብ በወልድ በመንፈስ ቅዱስ ስም የሚጸለይ ጸሎት በእግዚአብሔር ስም፣ ጌታ ሆይ በእግዚአብሔር ስም ብለን ስንጸልይ፣ አዎ፣ ከእግዚአብሔር ዘንድ ምላሽ ያመጣል። አዎ ወገኖቼ፣ የዋህ አትሁኑ። በምድር ላይ ሰዎች ሁሉ እንዲድኑበት የተሰጠ ስም ክርስቶስ ኢየሱስ። መድኃኒታችን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የሚለው ስም ሰዎች በምድር ላይ ይድኑበት የተሰጠ ስም ነው። በዚህ ስም ስንጸልይ ወገኖቼ ምላሽ ያገኛል። እግዚአብሔር አብ ሰጠ። በቃ በልጄ ስም አድርጉት አለ፣ በእኔ ስም አድርጉት አለ እግዚአብሔር። ለዚህ ነው በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ በስመ በስመ ብለን ይኸው በስመ አብ፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አሐዱ አምላክ አሜን። በእሱ ስም አስተውለን። ስለዚህ በክርስቶስ ስም የተጸለየ ጸሎት ምላሽ ያገኛል። እንደ ፈቃዱ የተጸለየ ጸሎት ምላሽ ያገኛል። ሶስተኛ፣ ከክርስቶስ ጋር ለተቆራኘ፣ ከክርስቶስ ጋር ለተዛመደ፣ የክርስቶስ ቃል በውስጡ በሙላት ላለ ሰው ጸሎቱ ይሰማለታል። ከክርስቶስን እንደ ዘመዱ ያደረገ፣ እግዚአብሔርን እንደ አባቱ፣ አባቴ እግዚአብሔር ነው፣ ዘመዴ እግዚአብሔር ነው፣ አቤቱ እግዚአብሔር መቅደስ ይናፍቀኛል፣ አባቴ፣ አምላኬ፣ አዳኜ፣ ጌታዬ ላለ ሰው፣ ከክርስቶስ ጋር ለተቆራኘ፣ እግዚአብሔር እኮ ሕይወት ነው። ነገሮች በምድር ላይ ባይመቹኝ፣ ነገሮች በምድር ላይ ባይሆኑልኝ፣ ባይሳካልኝ፣ እግዚአብሔር አምላኬ ነው። ምን በለስ ባታፈራ፣ በጎች በጋጣ ባይኖሩ፣ ለእኔ ግን እግዚአብሔር ኃይሌ ነው ብሎ ከእግዚአብሔር ጋር ለተቆራኘ፣ ከእግዚአብሔር ጋር ለተዛመደ፣ የክርስቶስ ቃል በልቡ በሙላት ያለ ሰው ጸሎቱ ይሰማለታል። እንደዚህ ይላል። ከራሴ ፈጥሬ አይደለም፣ ልብ ብላችሁ ስሙ። ዮሐንስ ምዕራፍ 15 ቁጥር 7 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ አለ፣ በእኔ ብትኖሩ፣ ከእኔ ጋር ብትኖሩ፣ ከእኔ ጋር ብትቆራኙ፣ የጠበቀ ዝምድና ከእኔ ጋር ቢኖራችሁ፣ ሕይወታችሁ የእኔ ቢሆን፣ እኔ በእናንተ ብኖር፣ እናንተ በእኔ ብትኖሩ፣ በእኔ ብትኖሩ አለ አንደኛ። ሁለተኛ ቀጠለና ቃሎቼ በእናንተ ቢኖሩ፣ ይሄ የምትሰለቹት ቃል፣ ቃሎቼ የእግዚአብሔር ቃል የሰጠኋችሁ ቃል የአደራ ቃል በውስጣችሁ በልባችሁ ቢኖር፣ በልባችሁ ጽላት ተጽፎ ቢኖር፣ በእናንተ ቢኖር፣ ቃሎቼ በእናንተ ቢኖር የምትወዱኝን ሁሉ ለምኑ ይሆንላችኋል፣ ጸሎታችሁ ይሰማል አለ። አለ እግዚአብሔር። ምን አለ? በእኔ ብትኖሩ፣ በሕጌ በስርዓቴ እንደ ፈቃዴ ብትኖሩ፣ አምላክነቴን ፈጣሪነቴን አዳኝነቴን አምናችሁ በዚህ ብትኖሩ፣ ልጅነታችሁን አምናችሁ ከኔ ጋር በዝምድና ብትኖሩ፣ ከኔ ጋር ተቆራኝታችሁ ብትኖሩ፣ ሕይወትም ሞትም አንተ ነህ ብትሉ፣ እኔ ለእናንተ ሞትኩ፣ እናንተ ለእኔ ብትኖሩ፣ በእኔ ብትኖሩ፣ በእኔ ብትኖሩ፣ እናንተ ለእኔ ብትኖሩ፣ በእኔ ብትኖሩ፣ ደግሞ የኔ ቃል በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል። ስለዚህ ወገኖቼ፣ አዎ፣ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ምን አይነት ጸሎት ነው አለን? እንደ ፈቃዱ የቀረበ ጸሎት፣ በክርስቶስ ስም የተጸለየ ጸሎት፣ ከክርስቶስ ጋር ለተቆራኘ ለተዛመደ የክርስቶስ ቃል በሙላት በልቡ በሆነ ሕይወት የሚጸለይ ጸሎት በእግዚአብሔር ዘንድ ተሰሚነት አለው። በእግዚአብሔር ዘንድ ተቀባይነት አለው። ከእግዚአብሔር ዘንድ ምላሽን ያስመጣል። የመጨረሻው actually ሁለት ነው። ሌላው እንደ እግዚአብሔር ፈቃድ ለሄደ ሰው፣ በሕይወት ዘመኑ እንደ እግዚአብሔር ፈቃድ ለሄደ፣ በንስሐ በሚችለው መጠን፣ ሰው አይጠራም፣ መቼም መቼም አንጠራም። ዋናው ነገር ስንወድቅ መነሳት። ዛሬ እናጥፋለን፣ መነሳት ታጥበን እንደገና በንስሐ ጌታ ሆይ ደግሞ ወደቅኩ እኮ ብለን 20 ጊዜ ብናጠፋ እግዚአብሔር 20 ጊዜ ይቅርታ ያደርግልናል። ይህንን አምነን ደንዳና ልባችንን አስወግደን በንስሐ ሁሌ ወደ እግዚአብሔር ብንቀርብ፣ እንደ እግዚአብሔር ፈቃድ ለሄደ ሰው፣ በንስሐ ለኖረ ሰው፣ በትህትናና ራሱን በእግዚአብሔር ፊት ላዋረደ ሰው ጸሎቱ ተመላሽ ይሆናል። ሰማችሁኝ? እንደ እግዚአብሔር ፈቃድ ለሄደ፣ በንስሐ ውስጥ ለሚመላለስ፣ በትህትናና ራሱን በእግዚአብሔር ፊት ላዋረደ ሰው ጸሎቱ ተሰሚነት ያገኛል። እግዚአብሔር ቃል እንደዚህ ይላል። ሁለተኛ ዜና መዋዕል ላይ እንደዚህ ይላል። ምዕራፍ 14 ላይ እንደዚህ ይላል። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ በስሜ የተጠሩት ሕዝቤ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል እግዚአብሔር። ሰማችሁ ወገኖች? አዎ፣ እንደ እግዚአብሔር ፈቃድ ለሄደ፣ በንስሐ ሕይወት ለተመላለሰ፣ በትህትና ልቡን በእግዚአብሔር ፊት ለቀደደ፣ በተሰበረ ሕይወት ለሚጸልይ ጸሎቱ ተመላሽ ይሆናል። ለዚህ ነው እንግዲህ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ራሳቸውን አዋርደው፣ ራሳቸውን ትልቅ አድርገዋል በትዕቢት ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ደግሞ ቢፈልጉ፣ ከክፉ መንገዳቸው በንስሐ ቢመለሱ፣ በሰማይ ሆኜ እሰማቸዋለሁ አለ እግዚአብሔር። አለ እኮ አለ። እኔ የምሰማው ይሄንን ነው አለ። አዎ፣ እኔ የምሰማው እንደ ፈቃዴ ለሄደ፣ በንስሐ ለተመላለሰ፣ ቢወድቅ ለተነሳ፣ ቢያጠፋ እንደገና ንስሐ ለሚገባ፣ ልጄ ለሆነ እኔ ጸሎቱን እሰማለሁ። በመጨረሻ ጸሎቱ የሚሰማው የማን ነው ብለን ብንል በእግዚአብሔር ሕግና ስርዓት ለሄደ፣ ሕጉን ለጠበቀ፣ ሕጉን ለፈራ፣ እግዚአብሔርን በማክበር ለፈራ፣ ያጠፋኛል ብሎ አይደለም። እግዚአብሔር አባቴ እንዳላሳዝነው፣ ይህን ክፉ ነገር በማድረግ እግዚአብሔር እንዳያዝንብኝ፣ አባቴ ይህን ክፉ ብሰርቅ፣ አባቱን የሚወድ ልጅ ሱቅ ሄዶ የማይሰርቀው ብያዝ አባቴ disappointed ይሆናል፣ አባቴ ያዝናል። እንደዛው እኛም ኃጢአትን ስንሰራ እግዚአብሔር ያጠፋናል ብቻ ብለን አይደለም ወገኖቼ፣ ግን እግዚአብሔር ያዝንብኛል። ትልቁ እግዚአብሔር ለሰማይ ንግስና ያጨኝ እግዚአብሔርን አሳዝነዋለሁ ብለን ነው። ስለዚህ በእግዚአብሔር ሕግና ስርዓት ለሄደ፣ ሕጉን ለፈራ፣ እግዚአብሔር ሕግ ለፈራ፣ ቃሉን ለጠበቀ ጸሎቱ ይሰማለታል። አንደኛ ዮሐንስ ምዕራፍ 3 ቁጥር 22፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 22 እንደዚህ ይላል፣ ትእዛዙን የምንጠብቅና፣ ይህ ትእዛዙን ያለው ሕጉን የሚጠብቅ፣ ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነው ሁሉ ከእርሱ እናገኛለን። ትእዛዝ መጠበቅ አስፈላጊ ነው። ሕጉን መጠበቅ አስፈላጊ ነው። ሰው ቢያየንም ባያየንም ይሄ የእግዚአብሔር ሕግ ነው፣ አላደርግም። በውሸት ወንድሞች ላይ አልመሰክርም፣ አልሰርቅም። ዛሬ ወገኖች በኢንተርኔት ላይ በፌስቡክ ላይ ስንቶቻችን ሰው አያየንም ብለን የዘረኝነት በሽታን እንዘራለን። እግዚአብሔር ከዘር በላይ ነው። እውነተኛ ዘር እግዚአብሔር ነው። ስንቶቻችን አማራ ሆነን ቀረን? ስንቶቻችን ኦሮሞ ሆነን ቀረን? ስንቶቻችን ትግሬ ሆነን ቀረን? ስንቶቻችን ሱማሌ ሆነን ቀረን? ግን ዘራችን እኛ የተወለድነው ከማይጠፋው ዘር ከክርስቶስ ነበረ። ግን እኛ እግዚአብሔርን ተሳድበን፣ አዎ፣ ይሄ እግዚአብሔር ስድብ ነው። ክርስቲያን ዘሬ ይሄ ነው ካለ ለእግዚአብሔር ስድብ ነው ወገኔ። ንስሐ መግባት ያስፈልጋል። ዘራችን ከማይጠፋው ዘር፣ ከሕያው ዘር፣ ከክርስቶስ ዘር ነው እኛ የተወለድነው። ስለዚህ ወገኖቼ በዚህ መልክ የሚቀርብ ጸሎት በአጠቃላይ በእግዚአብሔር ዘንድ ተሰሚነት ያለው፣ ተቀባይነት ያለው ጸሎት ምንድን ነው ብለን ያየነው፣ እንደ ፈቃዱ የቀረበ ጸሎት፣ በክርስቶስ ስም የተጸለየ ጸሎት፣ ከክርስቶስ ጋር በተቆራኘ ሕይወት፣ አዎ፣ የክርስቶስ ቃል በሙላት ልቡ በሆነ ሰው ወይም ደግሞ በሆነ ሕይወት የሚጸለይ ጸሎት፣ እንደ እግዚአብሔር ፈቃድ በንስሐ እየተመላለሱ ራስን በእግዚአብሔር ፊት በማዋረድ የሚቀርብ ጸሎትና የእግዚአብሔርን ስርዓትና ሕግን ጠብቆ የሚቀርብ፣ ፈሪሃ እግዚአብሔር ኖሮ ማለት ነው፣ የሚቀርብ ጸሎት በእግዚአብሔር ዘንድ ተቀባይነት አለው። የመጨረሻ ይህንን ነገር ልበልና ላቁም ለዛሬ። ከእግዚአብሔር ዘንድ ተሰሚነት የሌለው ጸሎት አለ። ምላሽ የማያገኝ ጸሎት፣ ዝም ብሎ ድካም የሆነ፣ ይህችን ብቻ ልበልና ልጨርስ ዛሬ። ከእግዚአብሔር ዘንድ ተሰሚነት የሌለው፣ እግዚአብሔር የማይሰማው፣ ከጣሪያ የማያልፍ፣ ቅድመ እግዚአብሔር የማይደርስ ጸሎት አለ። ምን አይነት ጸሎት መሰላችሁ? አንደኛ ያለ እምነት። እውነት እግዚአብሔር አለ? እግዚአብሔር አለ ካለ ታዲያ ይሄ ሁሉ ለምን ይሆናል? በጥርጣሬ የሚደረግ ጸሎት፣ እግዚአብሔር ቢሰማም ባይሰማም ሄጄ እስቲ ላስቀድስ፣ ልጸልይ፣ ቢሰማም ባይሰማም ያለ እምነት የሚደረግ ጸሎት በእግዚአብሔር ዘንድ ተቀባይነት የለውም፣ ተሰሚነትን አያገኝም። አንድከም። በእምነት እግዚአብሔር ያደርጋል፣ ባያደርግም ክብር ለሱ ይሁን ብለን፣ እግዚአብሔር ያደርጋል፣ እግዚአብሔር ያድናል፣ ባያድነንም ክብር ለሱ ይሁን ብለን። ስለዚህ ያለ እምነት በጥርጣሬ የሚደረግ ጸሎት ተቀባይነት የለውም። ሁለተኛ፣ በክርስቶስ ስም ያልሆነ ጸሎት። ዓለም እንዲድንበት እግዚአብሔር የሰጠው ስም ክርስቶስ ኢየሱስ ነው። በዚህ ስም ካልሆነ ጸሎት፣ በአብ በወልድ በመንፈስ ቅዱስ ስም፣ በአንዱ እግዚአብሔር ስም ካልሆነ ጸሎት ተቀባይነት የለውም። ተቀባይነት የለውም። ተቀባይነት የለውም። ሶስተኛው በዘፈቀደ በግዴለሽነት የሚቀርብ ጸሎት። በዘፈቀደ፣ በስንፍና። እንዴት ነው ሰው ማስተዋል የሚያቅተው? አይደለም እግዚአብሔር፣ ትልቁ እግዚአብሔር፣ ትልቁ እግዚአብሔር፣ ትልቁ እግዚአብሔር አይደለም እሱን ንጉሱ እዚህ ፕሬዚደንቱ ጋር ብትቀርብ በስነ ስርዓት ነው የምትናገረው። ንግግርህን የምታቀርበውን ነገር በስነ ስርዓት ነው። ታዲያ በእግዚአብሔር ፊት ልትነጋገር ስትቀርብ እንዴት ነው? በግዴለሽነት ነው አይደለም? ትራምፕ ፊት አሁን ማን ነው በግዴለሽነት? ፕሬዚደንቱ ጠቅላይ ሚኒስትሩ ጋር ቢሄድ ማን ነው በግዴለሽነት የሚናገር? ለምድራዊ ሰዎች ያንን ያህል ካደረግን ለሰማያዊ ንጉሥ እንዴት ነው የምናደርገው? በጥንቃቄ። አየህ፣ በዘፈቀደ አይደለም። ስለዚህ በዘፈቀደ በግዴለሽነት የሚደረግ ጸሎት በእግዚአብሔር ዘንድ ተቀባይነት የለም። በኃጢአት ውስጥ ህይወት፣ በኃጢአት ህይወት ልብን እንደፈለጉ እያሳቱ፣ በቃ ኃጢአትን ሁሉ እያደረጉ እንደ ዓላማ መውደቅ መነሳት ያለ ነው። ማንም ይወድቃል። በምድር ላይ ያለ ሰው ይወድቃል፣ ይነሳል። ይሄ አይደለም ግን እንደ ዓላማ ምንም ችግር የለው እያለ የእግዚአብሔር ቤተ መቅደስ እንደፈለክ እያፈረስክ ክርስቲያን ነኝ ትላለህ። ክርስቲያን ነች፣ አባቶቻችን የክርስቲያን ሀገር ነው ትላለህ፣ ግን የምታደርገው ሌላ ነው። ስለዚህ በኃጢአቱ ህይወት ውስጥ እየኖሩ ልብን እንደፈለጉ እያሳቱ የሚደረግ ጸሎት በእግዚአብሔር ዘንድ ጸሎት ተቀባይነት የለም። ሌላው በጭቅጭቅ ስምምነት ሳይኖር የይቅርታ ልብ ሳይደረግ የሚቀርብ ጸሎት። እንጣላለን፣ ቤተክርስቲያን ውስጥ እንጸልያለን። የሚገርም እኮ ነው። የሚገርም እኮ ነገር ነው። ይቅርታ ሳናደርግ፣ ይቅርታ ሳንጠይቅ፣ ይቅርታ የሚጠይቅ እንደውም እንደ ሞኝ የሚታይበት ዘመን። በዚህ ህይወት ያለ ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። የመጨረሻ አንድ ነገር ልበልና የዛሬውን ትምህርት ልቋጨው። የእግዚአብሔር የጸሎት ምላሾች ምንድን ናቸው? እግዚአብሔር ስለ ጸሎት ሶስት ነገር ነው የሚመልሰው። ይህችን ያዙልኝ። ጸሎትን በተመለከተ ስንጸልይ መረዳት ያለብን የእግዚአብሔር ምላሾች ሶስት ናቸው። ጸሎትን በተመለከተ ምን ይላል እግዚአብሔር? ልክ ስንጸልይለት እሺ ይደረግልህ፣ ይሁንልህ፣ በቃ አከናውነዋለሁ፣ እሺ ይላል እግዚአብሔር። አንደኛው ይሄ ነው። እሺ ይላል፣ ያደርግልናል። አንዱ መልስ ይሄ ነው። ሁለተኛው መልስ ደግሞ አይደለም፣ እምቢ ነው፣ አይቻልም፣ አይደረግም፣ አላደርገውም፣ ኖ፣ አይሆንም ብሎ ይመልሳል እግዚአብሔር። አይቻልም። ሁለተኛው ምላሹ ይሄ ነው። ሶስተኛው ቆይ፣ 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 ታገስ፣ ይደረግልሃል፣ ግን ቆይ። ስለዚህ የእግዚአብሔር ምላሽ ወይ እሺ፣ ወይ እምቢ፣ ወይ ቆይ። ይህን መረዳት አለብን።
ስለዚህ አንዳንድ ጊዜ አንዳንድ ሰዎች ይሉኛል፣ አንዳንድ ፈተና ይገጥማቸውና እስቲ አብረን እንጸልይ፣ በጸሎትም አስበን ወንድማችን እባክህ አብረህንም እንጸልይ ብለው እንጸልያለን። በጉዳዩ አንድ ሁለት ሶስት ሳምንት ምንም ይዘን ጸሎት ምላሽ አይመጣም። አንዳንድ ጊዜ ለእኔ እረዳዋለሁ ምን ማለት እንደሆነ፣ disappoint አያደርገኝም። እነዚህ ሰዎች ግን በአራተኛው ሳምንት ሄጄ ሳናግራቸው ምን የት አለ? ምንም ነገር እኮ የለም፣ ምንም ነገር የለም። የት አለ ጸሎት? ምንም የት አለ እግዚአብሔር ይላሉ። የት አለ እግዚአብሔር? It's very hard እነዚህ ሰዎች በማስረዳት። አየህ፣ እነሱ እግዚአብሔር መኖርና ዓለሙ አለመኖሩ የሚለኩት በእነሱ ድርጊት ነው። እግዚአብሔር ካደረገላቸው አለ፣ እግዚአብሔር ካላደረገላቸው የለም። አየህ፣ የእነሱ ህይወት እንደዚህ አይደለም። ክርስቲያን ግን እግዚአብሔር ከሰጠሽ፣ እግዚአብሔር ከሰማሽ፣ እግዚአብሔር no ካለም እግዚአብሔር ይመስገን፣ no ካለም እግዚአብሔር ይመስገን፣ ቆይ ካለም ታግሶ አሁንም persistently በመጸለይ ሳይሰለቹ መጸለይ ያስፈልጋል። እንግዲህ እህት ወንድሞቼ፣ ዛሬ ጠቅለል ባለ መልኩ የተማርነው ይሄ ትምህርት በተከታታይ ይቀጥላል። በእግዚአብሔር ዘንድ ተሰሚነት ያለው ጸሎት በሚል ርዕስ ነው። ይህንን ነው የተማርነው። አጠቃላይ ጸሎት ማለት ምንድን ነው ብለን አንስተን ስለ ጸሎት ተነጋገርን። ሁለተኛ የጸሎት ግብና ዓላማው ምንድን ነው ብለን የጸሎት ግብና ዓላማው የእግዚአብሔርን ክብር መግለጥ፣ የእግዚአብሔርን ፈቃድ በእኛ ሕይወት ውስጥ ይከወን ዘንድ ነው ብለን አየን። ከዛ ደግሞ በእግዚአብሔር ዘንድ ተሰሚነት የሚያገኝ ጸሎት ምን አይነት ነው፣ በእግዚአብሔር ዘንድ ተሰሚነት የማያገኝ ጸሎት ምን አይነት ነው ብለን አየን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ሰላም እግዚአብሔር ይብዛላችሁ። ይሄ እንግዲህ ባለፈው ስለ ጾም ተምረናል። ይሄኛው ትምህርት ስለ ጸሎት ነው፣ ይቀጥላል። ከጾም ጋራ ጸሎት ያስፈልገዋል፣ ምጽዋት ያስፈልገዋል ብለን ተምረናል። አሁን ስለዚህ ነው ጸሎት እየተማርን ያለነው። ክፍል 2 በሚቀጥለው ሳምንት በዚሁ ሰዓት 11:30 ላይ እንገናኛለን። ያመለጣችሁ ቤተ እስጢፋኖስ፣ ቤተ እስጢፋኖስ ብላችሁ ቻናላችን ገብታችሁ እግዚአብሔር ቃል ብትሰሙ፣ ለሌሎችም ብታካፍሉ የእናንተን ኃላፊነት፣ በምድር እኔና እናንተ ተጠርተናል፣ ብርሃን ናችሁ ተብለናል። ቆማችሁ መስበክ ቢያቅታችሁ ያንን share በማድረግ ክብሩን ግለጹ። እዚህ የተቀመጥንበት ዓላማ አለ። ያንን ስሩ። እግዚአብሔርን ክብር መግለጥ። ሰላም እግዚአብሔር ይብዛላችሁ። ጸልዩ በርትታችሁ ስለ ሀገራችን፣ ስለ ዓለማችን። ሰላም ሁኑልኝ።